ሳዑዲና እስራኤልም ሊዘያየሩ ነው ወይ? ሁሉም ነገር እንደነበረ አይቀጥልም። ጸብን እርቅ ይተካዋል፣ እርቅ ጸብን ያጠላበታል፣ ሰላምን ጦርነት ያደፈርሰዋል፣ ጦርነትንም ሰላም ይባርከዋል። የእስራኤልና የሳዑዲ አረቢያም ነገር እንደዚሁ ነው። ከዓመታት በፊት እስራኤልና ሳዑዲ አረቢያ እሳትና ጭድ ነበሩ። አንዱ የሌላውን የጥፋትና የውድቀት ጉድጓድ ሲቆፍሩ መሽቶ ይነጋባቸው ነበር። በምንም ሆነ በምን ከጸብ በስተቀር ለሰላም ግንኙነት የማይፈላለጉ ደመኞች ሆነው ቆይተዋል። ከ30ና 40 ዓመታት በፊትም እስራኤል ከአረቦች ጋር በነበራት የመረረ ጦርነት ሳውዲ አረቢያ ዋናዋ ከጉልበት እስከ ንዋይ አቅራቢ ነበረች። የፍልስጤማውያንን ሕልውና ቀዳሚዋ አጀንዳ አድርጋ የእስራኤልን መንግሥት አላውቅህም ካሉት ሀገሮች ዋነኛዋ ነበረች። የግብፅ ፕሬዝዳንት አንዋር ሳዳት ለጋራ ጥቅም ሰላም እንፍጠር ብለው ከእስራኤል ጋር እርቅ ሲያወርዱ ዓይንህ ላፈር ካሏቸው አረብ ሀገሮች ሳውዲ አረቢያ ቀዳሚዋ ነበረች። አሁን ግን የነበረው እንዳልነበር ሆኗል። ሳውዲ አረቢያና እስራኤል ሰላም እናውርድ ብለው መልካም ግንኙነት ለመፍጠር መጨባበጥና ቡና መጣጣት ጀምረዋል። አዲሱን ግንኙነታቸውን በሚስጥር ሲያደርጉ ቆይተው በአደባባይ ሊያወጡት መሆኑ እየተነገረ ነው። የአሜሪካው ፕሬዝዳንት ጆ ባይደንም በሚቀጥለው ወር ሳዑዲ አረቢያ ሄደው ከእስራኤል ጋር ግንኙነታቸውን እንዲያሰምሩ እንደሚገፋፉ ተሰምቷል። ከእስራኤል ጋር ከጠላትነት ውጪ ሰማይና ምድር ቢጋጠም በሰላም ዓይን አንተያይም ትል የነበረችው ሳዑዲ አረቢያ እውነት ከእስራኤል ጋር ልትጨባበጥ ነው ወይ ብለው ማመን የቸገራቸው አሉ። የፍልስጤምስ ጉዳይ መከዳቱ ነው ወይ ብለው የሚጠይቁም አሉ። ምንም ተባለ ምን ሳውዲ አረቢያ ከ60 ዓመታት በላይ ጠላቷ ከነበረችው እስራኤል ጋር እንደ ጎረቤቶቿ አረብ ኤሜሬትስ እስኪ እንጠያየቅ ማለቷ የተረጋገጠ ሆኗል። አንድ ስማቸው ያልተገለጸ የሳውዲ አረቢያ ሹም ሐማስ ራሱን ለመጠበቅ ከኢራን ጋር ግንኙነት ከፈጠረ እኛስ ራሳችንን ለመከላከል ከእስራኤል ጋር ግንኙነት ብንጀምር ክፋቱ ምንድን ነው ሲሉ ለዎል ስትሪት ጆርናል ነግረውታል። የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሳልማንም ሳውዲ አረቢያ ከእስራኤል ጋር መልካም ግንኙነት ለመፍጠር የተቆረጠ ፍላጎት እንዳላት ለአትላንቲክ ዘጋቢ ነግረውታል። እስራኤልን እንደ ጠላት አናያትም አሉ አልጋ ወራሽ መሐመድ ቢን ሳልማን። እስራኤልን እንደ ጠላት አናያትም። የጋራ ጥቅማችንን በጋራ መስራት የምንችል አጋር አድርገን ነው የምናያት። በእርግጥ ወደዚያ ከመግባታችን በፊት መፍትሄ የምንፈልግላቸው ጉዳዮች አሉን ብለዋል። መፍትሄ እንፈልግላቸዋለን ከሚሏቸው ጉዳዮች አንዱ የፍልስጤማውያን ጉዳይ መሆኑ የታመነ ነው። ግን መፍትሄ የሚፈልጉት እንደ ቀድሞ ስለ ፍልስጤማውያን ባላቸው አቋም ተመስርተው ነው ወይስ ለእስራኤልም ፍላጎት ዋጋ ለመስጠት ይፈልጋሉ? በዚያም አለ በዚህ ግንኙነቱ ተጀምሯል። እስራኤልና ሳውዲ አረቢያ በሚስጥር ሲያቀናብሩት የነበረውን ስምምነት በአደባባይ ሊያወጡት በተሰናዱበት በአሁኑ ጊዜ ቀድሞ ከሚያቆራቁሷቸው አጀንዳዎች ይልቅ አሁን የሚያስተሳስሯቸው ጉዳዮች የበዙ መስለው ታይተዋቸዋል። ሁለቱም ኢራን ዋነኛ ጠላታቸው መሆኗን መተማመናቸውና ቀዳሚ ትኩረታቸውም እንደሆነች ማመናቸው ነው። ኢራንና እስራኤል በደም የተቃቡ ጠላቶች ሲሆኑ ከቅርብ ጊዜ ወዲህ ደግሞ ከሳዑዲ አረቢያ ጋር የጦር መሳሪያ ጭምር ተፈታትሸዋል። በየመኑ የውክልና ጦርነት ኢራንና ሳዑዲ አረቢያ ጠላትነታቸውን አግለውታል። በይበልጥም ሳዑዲ አረቢያ የነዳጅ ማምረቻዋ በሚሳኤል ከጋየ ወዲህ ከኢራን ራስ አልወርድም ብላ ከንፈሯን እንደነከሰችባት ነው። በአካባቢው የኢራንን ተጽዕኖም በእጅጉ ትሰጋበታለች። ስለዚህ የሳዑዲ አረቢያና የእስራኤል ያሁኗ ጠላታቸው ኢራን ሆናለች። ሁለተኛው የፍልስጤም ጉዳይ ለሳውዲ አረቢያ ሁለተኛ አጀንዳ የሆነ ይመስላል። ሳውዲ አረቢያ ሁልጊዜም የፍልስጤማውያን ወደ ግዛታቸው መመለስ ቅድሚያ ካልተሰጠው በስተቀር የእስራኤሎችን ፊት አያሳየኝ የሚለውን አቋሟን ለውጣ በጋራ ጥቅሞቻችን ላይ መነጋገር እንችላለን ብላ መወሰኗ በዚህ ምክንያት ይመስላል። አልጋወራሽ ቢን ሳልማንን ጨምሮ አንድ ሶስተኛው የሚሆነው የሳዑዲ አረቢያ ሕዝብ ከ36 ዓመት በታች የሆኑ እስራኤልን የሚያውቋት ሀገር ሆና ነው። እንደ አባቶቻቸው እስራኤላውያን ከያለበት ተጠራቅመው ፍልስጤማውያን ሲወርሱ አላዩም። የእስራኤልና የአረቦች ጦርነትንም የሚያውቁት በጽሑፍ ነው። ስለዚህ አባቶቻቸው ለፍልስጤማውያን እንደሚሰጡት አንጀትና ለእስራኤል እንደሚያሳዩት ጀርባ ሊሆኑ አይችሉም። የአረብ ኤሚሬትስ ከእስራኤል ጋር የንግድ ግንኙነት ለማጠናከር ተስማምታለች። ጎረቤት ሀገሮቿ እነተባበሩት አረብ ኤሚሬትስ ከእስራኤል ጋር የንግድ ግንኙነት ለማጠናከር ተስማምተዋል። እስራኤል በአካባቢው 10 ቢሊዮን ዶላር የሚገመት የንግድ ልውውጥ ለማድረግ ማቀዷን ሳውዲ አረቢያ እንዳላየ ሆና ማለፍ አትችልም። ሳውዲ በቸልታ ብታልፈውም ወደ ሌሎቹ ጎረቤቶቿ መፍሰሱ አይቀርም። ይህን ደግሞ አትፈልገውም። የሳውዲ አረቢያና የእስራኤል መስማማት የቴራንና የሳናፊርን ደሴቶችን ለሁለቱም ሀገሮች ጥቅም ለማዋል ያስችላቸዋል።
ቴራንና ሰናፊር ደሴቶች ቀድሞ ግብፅ፣ አሁን ደግሞ በሳውዲ አረቢያ ግዛት ውስጥ ይቆጠራሉ። ሁለቱ ትንንሽ ደሴቶች ከእስራኤል ኃይላት ወደብ ከዮርዳኖሱ አካባ ወደብ ወደ ቀይ ባህር የሚያዳርሱ ቁልፍ ደሴቶች ናቸው። እነዚህን ደሴቶች እስራኤል በስድስቱ ቀናት ጦርነት ከግብፅ ነጥቃ ከ15 ዓመታት በላይ ተቆጣጥራቸዋለች። በ1974 ዓ.ም. ከፕሬዝዳንት ሳዳት ጋር ሲስማሙ ደሴቶቹ ከሲናይ በረሃ ጋር ወደ ግብፅ ሲመለሱ እስራኤል በወደቦቹ የመጠቀም መብቷ እንዳይነካ በስምምነቱ ላይ ሰፍሯል። ስለዚህ ሳውዲ አረቢያ ደሴቶቹን ለመቆጣጠር የእስራኤልን ይሁንታ ማግኘት አለባት። እስራኤል ሁለቱን ደሴቶች ለመቆጣጠር ለሳውዲ አረቢያ ከፈቀደችላት በምትኩ የሳውዲን የአየር ክልል እስራኤል ለመጠቀም ስለምትችል ሁለቱም ሀገሮች ተጠቃሚ ይሆናሉ ተብሏል። በሚስጥር ንግግራቸውም ላይ ይህ ጉዳይ ተነስቷል የሚል ጥቆማ ወደ ጋዜጦቹ ደርሷል። በአሁኑ ጊዜ በመሬት ላይ ያሉት እውነቶች አብዛኞቹ አረብ ሀገሮች በእስራኤል ላይ ይዘውት የቆዩትን አቋም እንዲለውጡ አድርጓቸዋል። አረብ ኤሜሬትስ፣ ቱርክ፣ ባህሬን፣ ሳዑዲ አረቢያ እና ሌሎችም ከእስራኤል ጋር የንግድ ግንኙነት እየፈጠሩ ነው። ቀጥሎ የጸጥታ ትብብር፣ በመጨረሻም ዲፕሎማሲያዊ እውቅና እያከታተሉ ለመደበኛ ግንኙነታቸው መሰረት እየጣሉ ነው። ሳውዲ አረቢያ ለእስራኤል እውቅና ከሰጠች ለሌሎች ሙስሊም ሀገሮችም አረንጓዴ መብራት እንደማብራት የሚቆጠር ነው ተብሏል። በእንጥልጥል የሚቆየው ጥያቄ የፍልስጤማውያኑስ ጉዳይ የሚለው ይሆናል። ወሬዎቹን ያጠናቀርናቸው ከ Middle East Monitor ና ከጀሩሳሌም ፖስት ነው።